ሰውነታችን መግዛት የምንችልባቸው ሁለት መሰረታዊ ነገሮች አሉ። አንደኛው ጾም ነው። ሁለተኛው አፍን መግራት ነው፣ ንግግርን መቆጠብ ነው። ፈረስ በልጓም እንደሚሰበሰበው ሰው ሰውነቱን መግዛት የሚችለው በምንድን ነው ካላችሁኝ፣ አንደበቱን በመቆጠብ ነው። አንደበት እሳት ነው ብሎ ያዕቆብ የተናገረው ለዚያ ነው። እሳት ከአንድ ቦታ ተነስታ ከተማውን ሁሉ እንደምታቃጥለው አንደበት ላይ እዚች አፍ ውስጥ እየነደደች መላውን ሀገር ተብሎ የሚጠራው ሰውነታችን ነው። ለምሳሌ እዚህ አካባቢ አንድ እሳት ቢቃጠል ዝም ብለን ካየነው መላ ከተማው ጎንደር ሊያቃጥል ይችላል። ሰውነታችሁን እንደ ሀገር ቁጠሩት። እንደ ሀገር ከቆጠር ነው አንድ ቦታ የጫርናት እሳት መላ ሀገር እንደምታቃጥለው አፋችን ውስጥ የምትነደው አንደበታችን መላ ሰውነታችን በሙሉ ታነደዋለች በኃጢአት ማለት ነው። መብልም እንደሱ ነው ማለት ነው። ስለዚህ መብል ስንቀንስ ስጋ ለነፍስ መገዛት ይችላል። ራስን የመግዛት እግዚአብሔርን የማምለክ ምንጩ ጾም ነው ማለት ነው። ራስን የመግዛትና እግዚአብሔርን የማምለክ ምንጩ። ጾመኛ ሰው በእውነቱ ከዝሙት መቆጠብ ይችላል። ከስድብ መቆጠብ ይችላል። ከመግደል መቆጠብ ይችላል። ከመደንፋት፣ ከኩራት፣ ከትዕቢት፣ ከማን አለብኝነት፣ እኔ እበልጣለሁ ከማለት ከዚህ ሁሉ የሚሰበስበን ጾም ነው። ስለዚህ ጾም የዚህ ሁሉ ምልክት ነው ማለት ነው።
ስትተኙም ስትወጡም የፈለገ ኃጢአትም ስሩ ሲሆን አትስሩ። እየሰራችሁም ቢሆን ግን የክርስቶስ ነው ይበሉ፣ ግድ የላችሁ። እየሰራችሁ እየወደቃችሁም ቢሆን የክርስቶስ ነው ይበሉ እንጂ የጋኔን ነኝ አትበሉ። የክርስቶስ ነኝ ማለት ስትጀምሩ ስጋችሁም የክርስቶስን ስራ መስራት ይጀምራል። ክርስቶስም ይረዳችኋል። ትቶኛል። አኀዊነ ኢንፈቅድ ትኩኑ አብዳነ በእንተ መንፈስ ቅዱስ። ወንድሞቻችን ቆሮንቶስ 12 ላይ፣ አንደኛ ቆሮንቶስ 12 ላይ ቅዱስ ጳውሎስ ይናገር፣ ወንድሞቻችን ስለ መንፈስ ቅዱስ ሞኞች እንድትሆኑ አንፈቅድም። ስለ መንፈስ ቅዱስ ሞኞች አትሆኑ ማለት ምን ማለት ነው? መንፈስ ቅዱስ በእናንተ አድሮ እያለ ግን በእናንተ ላይ ታምር ሲሰራ ስላላያችሁት መንፈስ ቅዱስ ተለይቶኛል አትበሉ ይላል። የለመናችሁት ጥያቄ ስላልተመለሰላችሁ እኔ መንፈስ ቅዱስ ከኔ ጋር የለም አትበሉ። እግዚአብሔር ርቆኛል ማለት እግዚአብሔርን ያርቃል። ስትተኙም ስትወጡም የፈለገ ኃጢአትም ስሩ ሲሆን አትስሩ። እየሰራችሁም ቢሆን ግን የክርስቶስ ነው ይበሉ፣ ግድ የላችሁ። እየሰራችሁ እየወደቃችሁም ቢሆን የክርስቶስ ነው ይበሉ እንጂ የጋኔን ነኝ አትበሉ። የክርስቶስ ነኝ ማለት ስትጀምሩ ስጋችሁም የክርስቶስን ስራ መስራት ይጀምራል። ክርስቶስም ይረዳችኋል። ትቶኛል። አኀዊነ ኢንፈቅድ ትኩኑ አብዳነ በእንተ መንፈስ ቅዱስ። ወንድሞቻችን ቆሮንቶስ 12 ላይ፣ አንደኛ ቆሮንቶስ 12 ላይ ቅዱስ ጳውሎስ ይናገር፣ ወንድሞቻችን ስለ መንፈስ ቅዱስ ሞኞች እንድትሆኑ አንፈቅድም። ስለ መንፈስ ቅዱስ ሞኞች አትሆኑ ማለት ምን ማለት ነው? መንፈስ ቅዱስ በእናንተ አድሮ እያለ ግን በእናንተ ላይ ታምር ሲሰራ ስላላያችሁት መንፈስ ቅዱስ ተለይቶኛል አትበሉ ይላል። የለመናችሁት ጥያቄ ስላልተመለሰላችሁ እኔ መንፈስ ቅዱስ ከኔ ጋር የለም አትበሉ። እግዚአብሔር ርቆኛል ማለት እግዚአብሔርን ያርቃል።
በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሎሃል። ስራህን የሚያቆመን እነግርሃለሁ እያንዳንዳችሁ። አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። ተመልከት እንግዲህ ማለት ነው። ማነው ስምህ? እገሌ። የት ነው ያስካት? እገሌ። እኔ እንዴት እንዴት አደርጋለሁ? ታቃጥለኛለህ። አቤት ኩሸት! እንዲሁም ክርስቶስ ያላደረገውን ማለት ነው። ክርስቶስ ያላደረገውን ዘግተህ ውጣ። የሰይጣን ምስክር የሰይጣን ምስጋና መደመጥ ይገባዋል? አይገባውም። የሰይጣን ምስክርነት ከመቼ ዕለት ወዲህ ነው እውነት የሚሆን? ሐሰተኛ ነው እሱ። ይህንን እንድንጠነቀቅ ነው ጌታ ያዘዘን። ስለዚህ አመስግኖ ሊደነቅ አዎ ነኝ ሰይጣን አይጀግናው እንዴት አድርጋ አወከኝ ሊባል አፍክን ዝጋ እናውጣ አለው። እንደዚህ ያደረገ መረጃ ሲሰበስብ ግራ ሲጋባ ግራ ሲጋባ ኖረ። አንዳንድ ጊዜ ደግሞ ሰይጣን ሕዝብን እሱ የሚያመሰግነው ሰው ሕዝብ የሚያጠፋለት ከሆነ በደንብ አድርጎ ያመሰግነዋል። የሚያጠፋለት ከሆነ አመስግኖ ከመንገዱ ማደናቀፍ የሚችል ከሆነ በዚያ ሰው ምክንያት ቤተ ክርስቲያንን መክፈል የሚችል ሰው የሚችል ከሆነ ግድ የለም ስለዚያ ሰው ይመሰግናል። አንዳንድ ጊዜ ሰይጣን ለተንኮል እውነት ይናገራል። ለተንኮል ለምሳሌ ቅዱሳን ሐዋርያት ሲሄዱ በአንዲት ጠንቋይ ላይ ያደረ ጋኔን ነበርና ምን ይላል? እነዚህ ሐዋርያት የልዑል እግዚአብሔር አገልጋዮች ናቸው፣ የሚሏችሁን ስሟቸው አለ። ተቆርቋሪ መስሎ እኮ ነው ለሐዋርያት። ለምን መሰላችሁ? አቀርምጦ ከዚያች ጠንቋይ ላይ ሳያስወጡት እንዲሄዱ ነው ሐዋርያት። እነሱን አመስግኖ ነው። እዛ ቅዱስ ጳውሎስ ምን አለ? አፍክን ዝጋና ውጣ አለ። አባቶቻችን ምን አሉት? እውነት እንኳን ቢሆን የሰይጣን ምስክርነት አይደመጥም። እውነት እንኳን ቢሆን፣ እውነት ቢናገር እንኳን ሰይጣን አንዳንድ እውቀት አለው። አንዳንድ እውቀቱ ምንድን ነው? ካለበት ቦታ ሆኖ እግዚአብሔር ለመላእክት የሚነግረውን ምክር የመስማት ስልጣን አለው። ለምሳሌ አያድርገውና እግዚአብሔር ይሄ ከተማ በሰኔ ይጠፋል የሚል መቅሰፍት እግዚአብሔር ለመላእክት ቢያዝዝ ሰይጣን ይሰማል። ኋላ ይህንን ለወዳጆቹ ሹክ ይላቸዋል። ከዚያ በኋላ እየሄደ ምን ያደርጋል መሰላችሁ? በሰኔ ተጠንቀቁ፣ በግንቦት ተጠንቀቁ እያለ ማውራት ይጀምራል ማለት ነው። ከዚያ እኛ ያንን ሰው የበቃ ሰው ብለን እንቆጥረዋለን። አሁን ይሄ ቅዱስ እንጦንስ እንደሚናገረው እንደ ቁመተ ረጅም ሰው ነው ነው የሚለው። እንደምን ሰው? ለምሳሌ ይህንን ሕፃን ና አሁን ተመልከቱ። ይሄ ሕፃን የሚያየው የማያየው አለ የለም? አለ የለም? ከሱ በላይ እኔ የማየው አለ የለም? ስለዚህ አሁን እኔ እዚያ ላይ አንድ ሰው ብል በቅቻለሁ? ቅዱስ ነኝ እኔ ማለት ነው አይደለም። በቁመት ነው። እስቲ በቁመት በሉ። እደግልኝ ልጄ፣ ቁጭ በል። በቁመት ነው። ስለዚህ አጋንንትና ጠንቋይ ሰዎች ወይም ክፉ ሰዎች እንደ ረጅም ሰው ቀድሞ ነገሮችን ርቀት ያለውን ቀድሞ ያያል። ረቂቅ ስለሆነ እግዚአብሔር ለመላእክት የሚናገረውን ንግግር የማወቅ ስልጣን ለማን ተሰጥቶታል? ለአጋንንት ተሰጥቶታል። ይህንን ቀድሞ ያውቅና ይናገራል። ለጠንቋይ፣ ለሐሰተኛ ባይታውያን ይዘራዋል። ይሄን ዛራ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ይላል። ኋላ በጣም የሚደንቀኝ ደግሞ ይሄ ነው። ምንድን ነው ስትሉ ቅዱሳን መላእክት ቤተ ክርስቲያን ውስጥ በጣም ብዙ መላእክት አሉ። በግልጽ የሚታወቁት ዘጠኝ ናቸው። ሁለቱ ከበር ላይ እዚያ ደጀ ሰላሙ ላይ በሩ ላይ ያሉ ናቸው። ሁለቱ እዚህ ላይ ያሉ፣ እዚህ ዝንቦው ላይ ማለት ነው። ሁለቱ ቅኔ ማኅሌት አሉ። ሁለቱ ቅድስት፣ ሁለቱ መቅደስ። ስንት ሆኑ? ዘጠኝ መላእክት ይሆናሉ። እነዚህ ከዚያ ከደጅ ያለው ሀገሪቱን ማር ብሎ ወደ እግዚአብሔር ይለምናል። ያ እነዚህ የዚያን ተቀብለው ከቤተ ክርስቲያኑ ዝንቦ ያሉት ይለምናሉ። ከዚህ ያሉት ደግሞ ሲለምኑ የቅኔ ማኅሌት ያሉት እንደ ወረብ እየተቀባበሉ፣ እንደ መልክ እየተቀባበሉ፣ እንደ ዝማሜ እየተቀባበሉ እነዚህ ደግሞ ይጸልዩታል። እነሱ ደግሞ ሲጸልዩ ቅድስት ያሉትም ይጸልያሉ። ቅድስት ያሉት ደግሞ ሲጸልዩ መቅደስ ላይ አንድ መልአክ አለ፣ ያ ይጸልያል። የዚያን ተቀብሎ ቅዱስ ሚካኤል ይጸልያል። ቅዱስ ሚካኤል ሲጸልይ እግዚአብሔር በል ይችን ሀገር ምሬያታለሁ ብሎ ምሕረት ይሰጠዋል። ሰይጣን ደግሞ መዓት እንጂ ምሕረት የመስማት ስልጣን የለውም። ስለዚህ እግዚአብሔር ምሕረቱን ለሚካኤል ሲነግረው ለሀገሪቱ ምሕረት ሳይታዘዝ ሰይጣን ይቀርና ወሬውን አናፍሶ ይቀራል ማለት ነው። እግዚአብሔር እንዳናፈሰ ያስቀረው ምናምንቴ የሚያወራውን መዓት ሁሉ እግዚአብሔር ከንቱ ያስቀርልን።
ምንድን ነው የሚለው መጽሐፍ? አሌ ለኪ ኦ ሀገር እንተ ንጉሥኪ ወሬዛ፣ ንጉሥሽ ወጣት የሆነብሽ ሀገር ወዮልሽ አለ ሰሎሞን። ንጉሥሽ ወጣት የሆነብሽ ሀገር ምን ይመስላችኋል? ንጉሥሽ ወጣት የሆነብሽ ሀገር ወዮልሽ ማለት እውነት ወጣት ንጉሥ ግን አይነግስም? ሰሎሞን በ12 ዓመቱ አልነገሰም? ምን ማለት ይመስላችኋል? ንጉሥ የተባለ ልብ ነው፣ ልብ ነው። ሀገር የተባለ የሰው ሰውነቱ ነው። ጠቅላላው የሰው ሰውነቱ ሀገር ይባላል። ልብሽ ለጋ የሆነብሽ ሰውነት ወዮልሽ። ለጋ ልብ ያለሽ ሰውነት፣ በቂ የማስተዳደር አቅም የሌለው፣ ዓይኑን የማስተዳደር፣ ጆሮውን የማስተዳደር፣ እጁን የማስተዳደር፣ እግሩን የማስተዳደር፣ አፉን የማስተዳደር ኃይል የሌለው ልብ፣ ለጋ ልብ፣ ፈጥኖ ደስ የሚለው፣ ፈጥኖ የሚያዝን፣ ፈጥኖ የሚያምን፣ ፈጥኖ የሚክድ፣ ፈጥኖ የሚመሰክር፣ ፈጥኖ የሚጸጸት፣ ያላሰበውን የሚዳስስ፣ ካላሰበው የሚደርስ እግር፣ ያላሰበውን የሚናገር፣ ያላሰበውን የሚበላ፣ እንዲህ ያለ ልብ ያለሽ ልብ ሰውነት ወዮልሽ። ለጋ ልብ ስላለን ነው። ያላሰብነውን ተናግረን
ያላሰብነውን በልተን፣ ያላሰብነውን ዳሰን፣ ያላሰብነውን አጥፍተን፣ ካላሰብነው ደርሰን ያላሰብነው መከራ የሚደርስብን ከዚህ የተነሳ ነው። ለጋ ልብ ስላለን ስላልበሰን ነው። አጥብቀህ ልብህን ጠብቅ የሕይወት መውጫ ከሱ ነውና ይላል መጽሐፍ። ልብህን ጠብቀው የሕይወት መውጫ ከሱ ነው። ስለዚህ ሰው አሳቢ ተናጋሪና ምን ማድረግ አለበት? አሳቢ ተናጋሪና ኗሪ መሆን አለበት። የሰው ልጅ በሕይወት ዘመኑ ምን ማለት አለበት? የተፈጥሮ ሕጉን ማክበር አለበት። እኔ ማን ነኝ ማለት አለበት። ሰው መሆኑን ማወቅ አለበት። ስለዚህ ሰው የምነግራቸው የእግዚአብሔር ሰዎች ሰው እየኖረ የሚባለው በልቡ በቃሉና በኑሮ ሲጠነቀቅ ነው። በልቡ በቃሉና በኑሮ የተጠነቀቀ ሰው እንዲህ ያለ ሰው መድረሻው ሁሉ ያማረ።
አንድ ፊትን ሲመታ ሌላውን ተው የተባለ ለወንድም ነው። ሲጀመር ይሉንታ ላለው ሕሊና ላለው ነው። አንድ ፊት በጥፊ ቢመታ ሁለተኛውን ሲሰጡለት አይደግምም፣ እንዳውም ይብረከረካል፣ መሬት ላይ ነው የሚወድቀው። ምክንያቱም ሕሊና አለው። ከዛ ውጭ ላለ አይደለም። ያማ የሚፈልገው ሁሉን ነው፣ ድልም አይሰጥም። ወይ የሚፈልገው አንገትን ነው ወይ ሁሉን ነገር ነው። ስለዚህ ይሄ ለምን እንደተባለ context ኡን ወይም አውዱን ካለመረዳት፣ ምን ለምን ተባለ የሚለውም ካለመረዳት ይሄ እየሞትን እንበዛለን ምናምን ምናምን የሚሉ በእኛም በተሳሳተ መንገድ የሚገለጹ ነገሮች ይኖራሉ። ስንፍናውን መንፈሳዊ ያስመስለዋል፣ ፍርሃቱን መንፈሳዊ ያስመስለዋል። አይደለም። በውጭ ስትታዩ የተለሰነ መቃብር መስላችሁ አምራችሁ የምታዩ፣ ውስጣችሁ ግን ስስት፣ ቅሚያ፣ ክፉ ነገር ያለበት ወዮላችሁ እያለ
በፀጉር ማስያዣ ምናምን ወይም ደግሞ ይደበቃል፣ በቅባት ይደበቃል ይባላል። ይህ ጥያቄ ሆኖብኛል ይላል። ማን? ሰይጣን። አዎ ይደበቃል። ጥሩ አምጥተሸዋል። ለምን? ሰይጣን በፈለግነው ቦታ ላይ ያድራል። እንዴት? ለዝና ለውበት ራስን ጣዖት ለማድረግ በምንጥረው ጥረት የሰይጣን ማደሪያ ልንሆን እንችላለን። በምናደርገው ጥረት ብዙ ታውቃላችሁ አይደለ? በዚህ በሜካፕ ዓለም ተሞክሮ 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 አንዲት ሴት ለውበት ሙሉ ውበት ለመውሰድ 9 ሰዓት ይወስድባታል። ባጭሩ 9 ሰዓት መተኮሱ፣ መቀጠሉ፣ መቀንደቡ፣ መቀባባቱ፣ ምን ማለቱ ምን ማለቱ ከዚህ የበለጠ ጣዖት ስለሌለ አዎ ያድራል። እሺ፣ ከዚህ የበለጠ ጣዖት ስለማይኖር 9 ሰዓት ጊዜን የሚያጠፉበት አይምሮን የሚያናወዙበት የመልክ የውበት ጣዖት ስለሆነ ከዚያ በኋላ ወጥተን የሚያደንቀን ካጣን እንበሳጫለን አይደለ? ከዚያ ወጥተን ስንጓዝ አድናቂሽ ነሽ አመሰግናለሁ እያል ጣዖት ስለፈጠን ያድራል።
አሁን ዛሬ ከተማ አዲስ አበባ በተለይ እዚህም ነው። አዲስ አበባ በተለይ ታቦት የሚንቀሳቀስ በሰንበት ተማሪ ቸርነት ነው። ሰንበት ተማሪ ወረቡ እንትን ይሄ ምንድን ነው የሚባለው መዝሙሩ አልበቃንም አለ ማደር ምን ይደረጋል? አሁን ዑደት ሲታወድ ቆሞ 20 ደቂቃ የሚወርቡበት ጊዜ አለ። 30 ደቂቃ ጊዜ የሚወርቡበት አለ። በገጠር እንደዚህ አይደለም። በገጠር መረግድ የሚባል የቃለ እግዚአብሔር ክፍል አለ። ሊቃውንቱ እያመረገዱ ከበሮን ይዘው እነሱ ነው የሚዞሩት። እንዲያውም እነሱ ከታቦቱ ፊት ለፊት አይደለም። ታቦቱ በዚህ እየዞረ ሊቃውንቱ ከታች ወረቡን እያመረገዱ አመላለሱን በዚያ ይዞራሉ ማለት ነው። በታች ነው የሚዞሩ። የሚዞረው በታቦቱ ቸርነት ነው እንጂ በሊቃውንቱ ቸርነት አይደለም። ዛሬ ግን አይደለም። ወጣቱ ቸር ከሆነ ነው አልቸር። እንዲያውም ጎንደር ይላል ይባላል። ኧረ ተው በጊዜ ይግባ ታቦቱ ሲባል ተውም ያሳማ ቄስ ዛሬ ነው ንስሐ የሚገባ ይላል ወጣቱ። ዛሬ ነው ብሎ መደለቅ ማለት ነው። ይህ ተገቢ አይደለም በእውነቱ ማለት ነው። ለታቦት የሚገባው ክብር መሰጠት አለበት። አንዳንድ ጊዜ በየዋሃት ቀረብ ብለው በዚህ እንዲያው ታቦቱ ሲሄድ ወለብ አድርጓቸው እንዲሄድ ጎንበስ ጎንበስ የሚሉ እናቶችና አባቶችም አሉ። ይህም ስህተት ነው፣ ያስቀስፋል። አንዳንድ እናቶች ደግሞ ተቀድመው ይገቡና ህማይሌት ታቦቱ ሲገባ በዚያ እንዲያልፍና እንዲነካቸው እንዲያው በዚያ ጨርቁም ቢሆን የመጋረጃው መጎናጸፊያው እንዲነካቸው ብለው ቀድመው ይገባሉ። ይህም ስህተት ነው። 2000 ክንድ ብሏል። 2000 ክንድ እንኳን ባይሆንልን 2000 እንኳን ቤተክርስቲያኑም አይኖር አይሆንም። እንደዚያ ስጡን ብንልም የሚሰጠን መሬትም የሚሰጠን የለም፣ አይበቃንም። ግን ራቅ ብሎ በእውነቱ ማለት ነው ፈጽሞ አሁን እዚህ ያላችሁት እንኳን ከተጠነቀቃችሁ ህዝብ ለአንዳንድ ሰው ብትነግሩ ይኸው ሰምታችኋል። እንግዲህ ከታቦት አንድ ሰው ሲሆን 2000 ነበር፣ ካልሆነ 40 ክንድ፣ ያም ባይሆን 20፣ ያም ባይሆን 10 መራቅ አለበት ፈጽሞ።
አሁን ዛሬ ከተማ አዲስ አበባ በተለይ እዚህም ነው። አዲስ አበባ በተለይ ታቦት የሚንቀሳቀስ በሰንበት ተማሪ ቸርነት ነው። ሰንበት ተማሪ ወረቡ እንትን ይሄ ምንድን ነው የሚባለው? መዝሙሩ አልበቃንም አለ ማደር ምን ይደረጋል? አሁን ዑደት ሲታወድ ቆሞ 20 ደቂቃ የሚወርቡበት ጊዜ አለ። 30 ደቂቃ ጊዜ የሚወርቡበት አለ። በገጠር እንደዚህ አይደለም። በገጠር መረግድ የሚባል የቃለ እግዚአብሔር ክፍል አለ። ሊቃውንቱ እያመረገዱ ከበሮን ይዘው እነሱ ነው የሚዞሩት። እንዲያውም እነሱ ከታቦቱ ፊት ለፊት አይደለም። ታቦቱ በዚህ እየዞረ ሊቃውንቱ ከታች ወረቡን እያመረገዱ አመላለሱን በዚያ ይዞራሉ ማለት ነው። በታች ነው የሚዞሩ። የሚዞረው በታቦቱ ቸርነት ነው እንጂ በሊቃውንቱ ቸርነት አይደለም። ዛሬ ግን አይደለም። ወጣቱ ቸር ከሆነ ነው አልቸር። እንዲያውም ጎንደር ይላል ይባላል። ኧረ ተው በጊዜ ይግባ ታቦቱ ሲባል ተውም አያሳማ ቄስ ዛሬ ነው ንስሐ የሚገባ ይላል ወጣቱ። ዛሬ ነው ብሎ መደለቅ ማለት ነው። ይህ ተገቢ አይደለም በእውነቱ ማለት ነው። ለታቦት የሚገባው ክብር መሰጠት አለበት። አንዳንድ ጊዜ በየዋሃት ቀረብ ብለው በዚህ እንዲያው ታቦቱ ሲሄድ ወለብ አድርጓቸው እንዲሄድ ጎንበስ ጎንበስ የሚሉ እናቶችና አባቶችም አሉ። ይህም ስህተት ነው፣ ያስቀስፋል። አንዳንድ እናቶች ደግሞ ተቀድመው ይገቡና ማሕሌት ታቦቱ ሲገባ በዚያ እንዲያልፍና እንዲነካቸው እንዲያው በዚያ ጨርቁም ቢሆን የመጋረጃው መጎናጸፊያው እንዲነካቸው ብለው ቀድመው ይገባሉ። ይህም ስህተት ነው። 2000 ክንድ ብሏል። 2000 ክንድ እንኳን ባይሆንልን 2000 እንኳን ቤተክርስቲያኑም አይኖር አይሆንም። እንደዚያ ስጡን ብንልም የሚሰጠን መሬትም የሚሰጠን የለም፣ አይበቃንም። ግን ራቅ ብሎ በእውነቱ ማለት ነው ፈጽሞ አሁን እዚህ ያላችሁት እንኳን ከተጠነቀቃችሁ ህዝብ ለአንዳንድ ሰው ብትነግሩ ይኸው ሰምታችኋል። እንግዲህ ከታቦት አንድ ሰው ሲሆን 2000 ነበር፣ ካልሆነ 40 ክንድ፣ ያም ባይሆን 20፣ ያም ባይሆን 10
ባንለው ጥሩ ስለሆነ ታሪክ ዳቦ አይሆንም የሚሉ አሉ። ተንኮለኞችም እና ሞኞች። ታሪክ ዳቦ አይሆን ምን ይሰራል? ወደፊት መጓዝ ነው እንጂ ያለፈ ነገር ይለዋል። ባለመታደል ነው እንጂ ታሪክ በጣም ትልቅ ዳቦ ይሆናል። በእውነቱ ግብፅ ከፍተኛ የሆነ ዶላር በየዓመቱ የምታገኘው ጥንት ግብፃውያንና ኢትዮጵያውያን ከሰሯቸው ፒራሚዶች ነው። ትላንት እንዳነሳ ነው የግብፅ ብዙ ግዛት ታሪኳ ሁሉ ኢትዮጵያ ነው እና እነዛ ፒራሚዶች ናቸው ከፍተኛ ገንዘብ የሚያስገኙላት ለግብፅ። ታሪክ ነው ዳቦ እየሆናት ያለው። ኢትዮጵያ ውስጥ የሚገቡ ቱሪስቶች አብዛኛው የሚመጡት አክሱምን፣ ላሊበላን፣ ጎንደርን ለማየት ነው። ላሊበላ ከድንጋይ የተሰራ ነው። አክሱምም እንደዛው፣ ጎንደርም እንደዛው። ስለዚህ ታሪክ ትልቅ ዳቦ ነው በእውነቱ። ብዙ ሀገሮች ከፍተኛ ገንዘብ የሚያገኙት እነ ፈረንሳይ፣ እነ ግሪክ፣ እነ ቱርክ ከታሪክ ነው፣ ጥንት ከተሰሩ ነው። እና ታሪክ በጣም ትልቅ ዳቦ የሚሰጥ ቢዝነስ ነው። እንደው ዛሬ በዓለም
አሁን ዛሬ ከተማ አዲስ አበባ በተለይ እዚህም ነው። አዲስ አበባ በተለይ ታቦት የሚንቀሳቀስ በሰንበት ተማሪ ቸርነት ነው። ሰንበት ተማሪ ወረቡ እንትን ይሄ ምንድን ነው የሚባለው? መዝሙሩ አልበቃንም አለ ማደር ምን ይደረጋል? አሁን ዑደት ሲታወድ ቆሞ 20 ደቂቃ የሚወርቡበት ጊዜ አለ። 30 ደቂቃ ጊዜ የሚወርቡበት አለ። በገጠር እንደዚህ አይደለም። በገጠር መረግድ የሚባል የቃለ እግዚአብሔር ክፍል አለ። ሊቃውንቱ እያመረገዱ ከበሮን ይዘው እነሱ ነው የሚዞሩት። እንዲያውም እነሱ ከታቦቱ ፊት ለፊት አይደለም። ታቦቱ በዚህ እየዞረ ሊቃውንቱ ከታች ወረቡን እያመረገዱ አመላለሱን በዚያ ይዞራሉ ማለት ነው። በታች ነው የሚዞሩ። የሚዞረው በታቦቱ ቸርነት ነው እንጂ በሊቃውንቱ ቸርነት አይደለም። ዛሬ ግን አይደለም። ወጣቱ ቸር ከሆነ ነው አልቸር። እንዲያውም ጎንደር ይላል ይባላል። ኧረ ተው በጊዜ ይግባ ታቦቱ ሲባል ተውም አያሳማ ቄስ ዛሬ ነው ንስሐ የሚገባ ይላል ወጣቱ። ዛሬ ነው ብሎ መደለቅ ማለት ነው። ይህ ተገቢ አይደለም በእውነቱ ማለት ነው። ለታቦት የሚገባው ክብር መሰጠት አለበት። አንዳንድ ጊዜ በየዋሃት ቀረብ ብለው በዚህ እንዲያው ታቦቱ ሲሄድ ወለብ አድርጓቸው እንዲሄድ ጎንበስ ጎንበስ የሚሉ እናቶችና አባቶችም አሉ። ይህም ስህተት ነው፣ ያስቀስፋል። አንዳንድ እናቶች ደግሞ ተቀድመው ይገቡና ማሕሌት ታቦቱ ሲገባ በዚያ እንዲያልፍና እንዲነካቸው እንዲያው በዚያ ጨርቁም ቢሆን የመጋረጃው መጎናጸፊያው እንዲነካቸው ብለው ቀድመው ይገባሉ። ይህም ስህተት ነው። 2000 ክንድ ብሏል። 2000 ክንድ እንኳን ባይሆንልን 2000 እንኳን ቤተክርስቲያኑም አይኖር አይሆንም። እንደዚያ ስጡን ብንልም የሚሰጠን መሬትም የሚሰጠን የለም፣ አይበቃንም። ግን ራቅ ብሎ በእውነቱ ማለት ነው ፈጽሞ አሁን እዚህ ያላችሁት እንኳን ከተጠነቀቃችሁ ህዝብ ለአንዳንድ ሰው ብትነግሩ ይኸው ሰምታችኋል። እንግዲህ ከታቦት አንድ ሰው ሲሆን 2000 ነበር። ካልሆነ 40 ክንድ፣ ያም ባይሆን 20፣ ያም ባይሆን 10።